ሰላም ውድ የዱኒ ዩቲዩብ ተከታታዮች፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑን። ስለምትከታተሉን እናመሰግናለን። ለዛሬ ስለ ጤና አዳም ጥቅምና ጉዳት አንዳንድ ነገር ልላችሁ መጥቻለሁ። አብራችሁኝ ቆዩ። በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ ህመም፣ ለልብ ህመም፣ ለኪንታሮት፣ ለኢንፍሉዌንዛ እና ከአንጀት መታወክ ጋር ለተያያዙ በሽታዎች አገልግሎት ላይ ይውላል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ በመጠጣት ለተቅማጥ ሕክምና ሲውል፣ ቅጠሉ ከተተከለ በኋላ በውሃ ተደርጎ ለህፃናት ሆድ ህመም ይሰጣል። ተክሉ ተልጦ ሲልም ደግሞ ለኪንታሮት በሽታ ይወሰዳል። በሰሜን አፍሪካ በሚገኙ ሀገሮች ደግሞ ከተክሉ ተዘፍዝፎ የሚገኘው ፈሳሽ ለጉንፋን፣ ለጆሮ ህመምና ለአንጀት መታወክ ይወሰዳል። የጤና አዳም ሽታ በጣም ጠንካራ በመሆኑ ሰዎች ጊንጦችን ከአካባቢያቸው ለማራቅ ይጠቀሙበታል። በአልጄሪያ ሰዎች ተክሉ ከተዘፈዘፈ በኋላ የሚገኘውን ፈሳሽ በጠብታ መልክ በአፍንጫ ይወስዳሉ። በተለይ ለህፃናት ይህ ህክምና የሚሰጠው ለሚያስመልስና ትኩሳት ላለበት ነው። በመሆኑም ጤና አዳም እንደ ቀንድ አውጣ ያሉ ነፍሳትን የሚያርቅ አቅም ስላለው በጓራችን ቢኖር ተመራጭ ነው። እንዲሁም ለቁንጫ መድኃኒት ነው። የጤና አዳም የተለያዩ የጤና ጥቅሞችስ ምንድን ናቸው? ጤና አዳም በጡንቻ ላይ የሚያጋጥም ህመምን፣ ውጥረትን፣ በወር አበባ ወቅት የሚያጋጥም ህመምን የማርገብ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋት ባለሙያ በማማከር መሆን አለበት። በሻይ መልክ መጠቀም ለሽንት ቧንቧ፣ ለአንጀት፣ በአጠቃላይ ለደንደኔ ኢንፌክሽን መድኃኒት መሆን ይችላል። ጤና አዳም ለምግብ መመረዝ በተለይ ደግሞ ሳልሞኔላ የተባለውን ባክቴሪያ፣ ሌሎች አደገኛ ተዋሲያን ሊከላከል ይችላል። ከዚህ በተጨማሪ ደግሞ ጤና አዳም የጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮችን የማረጋጋት ኃይል ማለትም የአራጌነት ባህሪ እንዳለው ጥናቶች ያሳያሉ። በመሆኑም የእንቅልፍ ማጣት ሁኔታዎች ሲያጋጥሙ ብንጠቀመው ሊያረጋጋን ይችላል። ሌላው ደግሞ ጥቅሙ ጤና አዳም በአንዳንድ መርዛማ እንስሳት ለምሳሌ በእባብ ከተነደፍን ማርከሻ የሚሆንበት ሁኔታ ያለ ሲሆን ይኸውም የተነደፈው የነርቭ ስርዓት ላይ እክል በሚፈጥሩ የመርዝ አይነቶች ከሆነ ነው። ጤና አዳም በአንኳ ላይ የሚያጋጥም ብግነትን ሰከን የማድረግ ኃይል ስላለው ችግሩ ያለበት ሰው አንድ ወይም ሁለት ብርጭቆ በሻይ መልክ ቢጠጣ እፎይታን ሊያገኝ ይችላል። የጤና አዳም ዘይት በዘመናዊው ዓለም ለሳሙናዎችና ለኮስሞቲክስ ምርቶች ጥሩ መዓዛ ጥቅም ላይ ይውላል። ይህ ዘይት መጠኑ ሲበዛ የመርዛማነት ባህሪ ስላለው በቀጥታ በቆዳ ላይ በጥቅም ላይ አይውልም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞች እንዳስገኘ ጥናቶች ያሳያሉ። ይኸውም የጸረ ፈንገስ ባህሪ ስላለውና ቆዳን የማጥራት አቅም ስላለው ነው። የጤና አዳም የጎንዮሽ ጉዳቶችስ ምንድን ናቸው? ከጤና አዳም የሚወጣው ዘይት በሰውነት ላይ በቀጥታ ከተጠቀምን ሰውነት ውሃ ሊቋጥር እንዲሁም ሊቀላ ይችላል። በከፍተኛ መጠን ከተጠቀምነው ደግሞ የሰውነት መመረዝ ሊያስከትል ይችላል። በተለይ ደግሞ ጽንስ ያላቸው እናቶች በከፍተኛ መጠን ከተጠቀሙት ጽንሳቸው ሊያስወርድ ይችላል። እንዲሁም ከፍተኛ የሆነ የጨጓራ ህመምም ሊያስከትል ይችላል። ይህም በመሆኑ በዘመናዊ ዓለም የጤና አዳም የሕክምና አገልግሎት የተገደበ እየሆነ መጥቷል። ከጤና አዳም የሚገኘውን ዘይት በብዛት ከተወሰደ ውርጃ ሊያስከትል ይችላል። ስለዚህ እርጉዝ ሆነን ጤና አዳም ስንጠቀም መጠንቀቅ ይኖርብናል። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። Subscribe፣ comment እና like ማድረግ አይርሱ። መልካም ጊዜ።